ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ሰላም ሰላም በያላችሁበት ክቡራትና ክቡራን HD ስፖርቶች በተወዳጁ ብስራት ኤፍኤም መተናል። 101.1 ላይ እንገኛለን። የትናንት አጓጊ ጨዋታዎች እንግዲህ ወደ ሩብ ፍጻሜ ያለፉ ሁለት ቡድኖችን አሳውቀውናል። የእንግሊዝ ብሔራዊ ቡድን በታምር አልፏል። እንግዲህ አስገራሚ ነው። ተጋጣሚ ስሎቬኪያ ግን የሚያስቆጭ ነገር ነው የገጠማት። እንግሊዞች በዚህ ብቃታቸው ምን ድረስ ሊጓዙ ይችላሉ? ይሄ እድለኛነት በስዊዘርላንድስ ሊደገም ይችላል ወይስ ምንድን ነው? አሁንም ጥያቄዎች አሉ። አሁንም ችግሮች አሉ። መልስ የሚፈልጉ ይመስላሉ። ስፔን ግን አሳማኝነቷ ቀጥሏል። አስገራሚ ብቃትን አሳይተዋል። ጆርጂያን 4-1 በሆነ ውጤት ነው ያሸነፉት። በተለይ መስመር ተጫዋቾች እጅግ የደመቁበት፣ ስፔኖች በሁሉም ረገድ ስኬታማ የሆኑበት ምሽት ነው። በርካቶች እንግዲህ ከጀርመን ላቅ ባለ መልኩ የሚጠብቁት ቡድን ይህንን መሆኑን አስተያየቶች እየወጡ ይገኛሉ። እናነሳለን። እንግዲህ ዛሬ የሚጠበቅ ትልቅ ጨዋታ አለ በቤልጅየም እና ፈረንሳይ መካከል። ይሄ ጨዋታ እንግዲህ ከፍጻሜ ወይም ከግማሽ ፍጻሜ ወይም ከሩብ ፍጻሜ ቀደም ብሎ የመጣ የፍጻሜ የሚመስል ትልቅ ጨዋታ ነው። በእርግጥ ሁለቱም ቡድኖች አሁንም ድረስ ድንቅ ብቃታቸውን ማምጣት አልቻሉም። አሳዛኙ ነገር እንግዲህ ከሁለት አንዱ ቡድን እዚህ ምዕራፍ ላይ ፍጻሜው የሚሆን መሆኑ ነው። ከፈረንሳይ ብሔራዊ ቡድን ጋር በተያያዘ ግን በርካታ ነገሮች እየተነሱ ነው። በተለይ ከዚህ ከገድ ተግባራት ጋር በተያያዘ የዲዲዬ ዴሾ ምክትል የሚያደርጋቸው ነገሮችን በተመለከተ ዲዲዬ ዴሾ በስፋት መረጃዎችን ሰጥቷል። አስገራሚ አስገራሚ ነገሮች አሉት። በነገራችን ላይ በጨዋታ ዕለት ዲዲዬ ዴሾ በሌሊት ተነስቶ ጭምር የሚያደርጋቸው፣ ወደ ሜዳ ሲሄዱ የሚያደርጋቸው በርካታ ነገሮች፣ ቁርስ፣ ምሳ፣ እራት ላይ የሚያደርጋቸው ነገሮች በሙሉ ምክትሉ በስፋት አውርቷል። ለዛ አትሌቲክ የሰጠውን መረጃ እኛ ለእናንተ እንዲሆን እናደርሳለን። በነገራችን ላይ ከዛ ውጭ ሌላም ጉዳይ እናነሳለን። ጣሊያኖች ስፓሌቲ በኃላፊነት ሊያቆዩ ነው የሚል መረጃ እየወጣ ነው። ይህንንም በዚሁ የምናነሳ ነው የሚሆነው። አብራችሁ እንድትሆኑ ብቻ እናንተን በማክበር እንጋብዛለን። ዩቲዩብ ላይ ከሆናችሁ አስቀድመን ነው በነገራችን ላይ ይህንን ፕሮግራም ወደ እናንተ የምናደርሰው፣ እንድትከታተሉት በማክበር ጠየቅን። በአካል ሁሴኖ እንዴት ናችሁ ብያለሁ ሁለታችሁንም።
ሰላም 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 ብያለሁ። ሁሉንም ሰላም እላለሁ።
ሰላም ዴቭ፣ ሁሴኑ እንዴት ናችሁ? ሰላም ነው ወይ?
አለን አለን።
አለ ነው።
መከምን ነው እንግዲህ አውሮፓ
አዎ ያ በጣም በተለይ አሁን ሁለተኛው ዙር ከተጀመረ በኋላ ትንሽ መልኩ ቀየር ያለ መሰል አይደል ሁሴኖ? በተለይ ትንሽ አጓጊነቱም የሚጨምረው ከአሁን በኋላ ነው የሚመስለው እና ስጋት ነበረኝ። በተለይ ይሄ 24 ሲሆኑ የሆነ ይዞት የሚመጣው ነገር ይኖር ይሆን እንዴ ብዬ አስብ ነበር። ግን ልክ እንዳሉትም ቁጥሮችም እንደሚናገሩትም ስታንዳርዱ አውሮፓ በደንብ እየተቀራረበ እንደመጣ የሚያሳዩ ነገሮች በምድብም ላይ አይተናል እና የምድብ ጨዋታዎችም ቀፋፊ እንዳልነበሩ ተረድተናል። በእርግጥ top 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 level ቡድኖችን አገኘን ለማለት still ይከብዳል በቁጥር ካልሆነ በቀር። ግን በጣም ጥሩ ጥሩ የአውሮፓ ዋንጫ እያየን ይመስለኛል። ሁሴኑ አይደል? አልሳሳትኩም?
ምንም ምንም ጥርጥር የለውም። እኔ ቁጭ ብዬ በቃ ወገቤ እስከሚደክመኝ ድረስ ነው። አንደኛ ተከታታይ ጨዋታዎች ናቸው፣ ረጅም ነው። ሁለተኛ ደግሞ ያው እኔ ማየው በቢን ስፖርት ስለሆነ ቢን ስፖርት ፈረንሳይኛው ከጨዋታው በፊት ከጨዋታው በኋላ የሚመች ነገሮች አሉ ውይይት ሲያደርጉና እሱን አብረህ ስትከታተል በቃ almost ግማሽ ቀንህን ታቃጥላለህ በዚህ በጨዋታው ላይ። እና ይሄ ብቻ አይደለም፣ በምድቡ ላይ አንተ እንዳልከው ምድብ ላይም በጣም በጣም ቆንጆ ጨዋታዎች አሉ። Of course ምልህ የስራ ሰዓት መሆኑ ነው ትንሽ ለእኛ እዚህ በተለይ ለእኔና በአካል ሲያትል ላለን ከጠዋት ነው ጨዋታዎች የሚደረጉትና ከስራ ጋር ይጋጫል እና ሙሉ በሙሉ
ልብህ አታየውም።
ባታየውም ግን ጨዋታው ጥሩ መሆኑን በደንብ ትረዳለህ። ፉክክር፣ እግር ኳስ እኮ ዋናው ፉክክሩ ነው። Quality ውን ከዛ በኋላ ነው የምታውቀው። Quality ው የሚመጣው እኮ ከፉክክሩ በኋላ ነው። ፉክክሩ ካለ quality ውን አትከታተልም። አለበለዚያማ በቃ ኢትዮጵያ እግር ኳስ ፕሪሚየር ሊግ ላናይ ነው ማለት ነው። Quality ን ብቻ ብለን ካሰብን የኢትዮጵያ ፕሪሚየር ሊግን አናይም ማለት ነው። Quality አይደለም የምናየው፣ ዋናው ፉክክሩ ነው። እና ያው እንደ level ኡ እንደ ደረጃው quality ው ይወጣል እና ይሄ የአውሮፓ ውድድር በእርግጥ ከዚህ በፊት ይነገር ነበር፣ ከዓለም ዋንጫ በላይ የአውሮፓ ዋንጫ ይበልጣል የሚለው ነገር ያስኬዳል። ምክንያቱም ዓለም ዋንጫ ላይ ስትሄድ ብዙ team ኦች አሉ ምልህ የወረዱ team ኦች የሚመጡና እንደ አውሮፓዎቹ አሁን አውሮፓዎቹ በተለይ ምስራቅ አውሮፓዎቹ ከተከፋፈሉ በኋላ ደካማ ይሆናል የሚል እምነት ነበር። አሁን ዩጎዝላቭ እንደ ዩጎዝላቭ እንደ team ዋ እኔ እንግዲህ ለ90 80 አይቻቸዋለሁ። በጣም የሚመቹኝ team ኦች ነው። የአውሮፓ ብራዚሎች ነበሩ ለእኔ በወቅቱ። እና አሁን ያ ዩጎዝላቭ ግን ስንት ቦታ ተከፋፍሎ ተከፋፍሎ እንደዛም ሆኖ ደግሞ የሚያቀርቡ team ደግሞ በጣም ጥሩ team ነው እና ጥሩ team ይዞ ይቀርባል እና በፊት ያስፈራ ነበር። ያኔ ተከፋፍለው ምናምን ስትመለከት እንደዛ ጠንካራ team ያወጣሉ ብላ ታስበ ነበር። ግን አሁን መጨረሻ ላይ አሁን ድምዳሜው በቃ አውሮፓ ውድድር በቃ ዓለም ዋንጫ ማለት ነው እና በደንብ ከመጀመሪያ እስከ መጨረሻ እንድትከታተለው ያደርግሃል።
Definitely ምንም ጥርጥር የለውም። በቀጥታ ወደ ጉዳያችን ስንገባ በአካሌ በእንግሊዝ ጉዳይ እንጀምር እስቲ። እንግዲህ እንግሊዞች ብዙ ተባለ፣ በተለይ ምድብ ላይም ብዙ ተተቹ። ትችት of course ያው እንዳቀባበልህ ነው። ግን እንግሊዝ ብሔራዊ ቡድን ሲመጣ የትችቱ መጠንም ስለሚበረክት ይመስላል ስነ ልቦናው ጣጣው ከፍ ያለ ነው። ግን ከዛ በላይ ቡድኑ ስሪት የለውም እና ከ staff ኦቹም ከ coach ኦቹም የሚነሳው ጉዳይ ይህንን ቡድን የሚመጥን፣ ይህንን ተሰጥኦ የሚመጥን አለመሆኑ፣ የሚቀርበውም በግል የተጫዋቾች ጥረት ቡድኑ ውጤት እንዲያመጣ መሆኑ ብቻ ሲታይ አሁንም ብዙዎች ተስፋ እንዳያደርጉት ያደረገ መሰለ እና የመጀመሪያው ዙር ላይ የነበሩ ትችቶች እንዳሉ የመጀመሪያው ጨዋታ የመጀመሪያ 45 ካደረጉት እንቅስቃሴ በቀር እንግዲህ ተኛ እንግሊዝ አይደል ካልሳሳትኩኝ፣ በደንብ ነው የተኛው። በደንብ በቃ እያየነው ነው እና ይሄ ደግሞ ትናንትም ተገለጠ። ከስሎቫኪያ ሲገናኙ ቀና ነው መባል ብቻ ሳይሆን መንገዳቸውም even እስከ ፍጻሜ የሚሄድ ከቻሉ፣ ራሳቸውን ካሻሻሉ መንገዱ ቀና ነው ነው ሲባል የነበረው። ግን የትናንቱ ነገር ከታምርም በላይ ታምር ነው አደለ? ብዙ ነው። ከእስር ቤት ወጡ ሁሉ ብለዋል ያላሏቸው ነው። እድለኛ መሆን ብቻ ሳይሆን ከእስር ቤት የወጣው የእንግሊዝ ቡድን ሁሉ እስከ መባል ደርሷል። በጣም ብዙ ነገሮች ነበር ሲሰጥበት የነበረው የእንግሊዝ ቡድን እና አንዳንዴ እንግዲህ እግር ኳስ እንዲህ ይመስላል እድለኝነት። 30 ሰከንድም ሲቀርህ ጎል ካገባ ከዛ በኋላ አፈር ልሰህ ትነሳለህ። ተነሱ በሚገባ አየንና እስቲ እናንሳ ይህን የእንግሊዝ ብሔራዊ ቡድን።
የእንግሊዝ ብሔራዊ ቡድን ዴቭ እንግዲህ አራት ጨዋታ ተመለከት ነው በዚህ በአውሮፓ ዋንጫ እና በሶስቱ ጨዋታዎች የመጀመሪያ 45 ላይ አንጻራዊ የሚባል የተሻለ ብቃትን ያስመለከተበት፣ በትናንቱ ወይም በአራተኛው ጨዋታቸው ደግሞ በሁለተኛው አጋማሽ የተሻሻሉበትን፣ ስለዚህ ይሄ ቡድን ያልተሟላ እንደሆነ የሚያሳብቅ ቁጥር ነው የሚመስለው ከእንግሊዝ ብሔራዊ ቡድን ጋር በተገናኘ። የእንግሊዝ ብሔራዊ ቡድንና የስሎቫኪያ ቡድን ከአሰላለፍ ጋር በተገናኘ ዴቭ የብዙዎችን ትኩረት ይስብ ነበረ። በተለይም ደግሞ አሰልጣኝ ጋሬት ሳውዝጌት በብሔራዊ ቡድኑ ምርጫው የትኛው ይሆናል? እኛም ባለፈው እያነሳን ነበር። እንደውም በቅዳሜው ፕሮግራማችንም ልናነሳ ብለን እንግሊዝ ፕሮግራም ይመስላል እያልን ትተነው ነው እንጂ በየሳምንቱ አዎ ይሄ አሰላለፍ መሆን አለበት፣ ይሄኛው በዚህ ቦታ መጫወት አለበት የሚል ነገር ነበር እና እንግዲህ አሁንም
ዛሬም ኔቪል እኮ አርኖልድ ለምን bench ሆነ ሲል ነበር።
ትናንት ሲል ነበር።
እንደዛ
ሲል ነበር።
ያ አጋማሽ ላይ እንደውም አስተያየት ሲሰጡ በጣም በቃ ኃይለኛ ንዴት ውስጥ ነበሩ። ኢያን ራይት፣ ራሱ ጋሪ ኔቪል ይሄ ሁለተኛው አጋማሽ ከመጀመ ወይም break ኡ ላይ በጣም ሲናገሩ ነበር።
ሮይ ኪንም ነበር መሰለኝ።
ሮይ ኪንም ነበረ።
በመጨረሻ ሁለቱ ሲተቃቀፉ እሱ ቆሞ ይታዘብ ነበር አይደል? ሁለቱ ጭፈራ ላይ ሲገቡ ከድሉ በኋላ
ኃይለኛ ፌሽታ ነበረ። ኃይለኛ ፌሽታ የነበረበት አጋጣሚ ነው የእንግሊዝ ብሔራዊ ቡድን። ለማንኛውም ዴቭ ከአሰላለፍ ጋር በተገናኘ አሁንም አሰልጣኙ ኮቢ ሜኖን በእንግዲህ ወደ አሰላለፉ የመለሰበትና ባለፈው ጨዋታ እሱ ተቀይሮ ከገባ በኋላ ከጋላጋር የተሻለ ብቃትን ማስመልከቱን ተከትሎ ቅድሚያውን ሊወስድ ይችላል የሚሉ ሀሳቦች ሲሰጡ ነበረ። ከዴክላን ራይስ ጋር እሱ እንዲጣመር ሆኗል። ሌላ ፊል ፎደን ከግራ በኩል እንዲነሳ የተደረገው ተጫዋች ነውና በዚህ መልኩ ነው እንግዲህ በአሰላለፍ በኩል ከእንግሊዝ ጋር የተመለከትነው። የስሎቫኪያ እንግዲህ በ4-4-2 ይሄ compact ነው ወይንም መሀሉን አጥብበው የሚጫወቱና በተለይም ደግሞ ሶስቱ የአማካኝ መስመር ተጫዋቾች እጅግ ትኩረትን ይስባሉ። ባለፈው ቤልጅየምን ያሸነፉበት ጨዋታ ላይ እነዚህ ሶስት ተጫዋቾች የተለዩ ነበሩ። ስታኒስላቭ ሎቦትካ ይሄ የናፖሊው አማካኝ በጥልቅ ሚና እንደዚሁም ደግሞ ኢቫን ሽራንዝ እና ኦንድሬ ዱዳ የተባሉ ተጫዋቾች ሁለቱ advanced 8 ቁጥሮች ናቸው። ከኳስ ጋር ከኳስ ውጭ ያላቸው እንቅስቃሴ እጅግ ይገርማል። Interception ኣቸው የተለየ ነው። አይደክሙም። ብዙ ነገር ትመለከታለህ። ጨዋታው ላይ እንግዲህ እናንተም ማስተውላችሁት ይሆናል። ገና በ16 ደቂቃ በመጀመሪያው አጋማሽ ብቻ አምስት ቢጫ ካርድ የተመለከትንበት ጨዋታ ነው እና እንዴት ነው እኚህ ዳኛ ብለህ እንድትመለከት ነው የሚያደርገው። ገና ጨዋታው እንደተጀመረ ነበር ለማርክ ጌሂ ቢጫውን ያሳዩትና ያሳዩቸው ቢጫ ካርዶች ምንም ጥያቄ የሚያስነሱ አይደሉም። አሁን ጌሂ ያየው ቢጫ ካርድ፣ ኮቢ ሜኑ ያየው ቢጫ ካርድ፣ ከዛም በኋላ ቤሊንጋምንም ቢጫ ካርድ ብትመለከት ሁሉም የሚያሰጡ ናቸው። ነገር ግን አንዳንዴ ያለ አይደለ በቃ ጨዋታው እንዳይበላሽ የምትለው ነገር ዝም ብሎ
እንደ ቱርክ እንደ ሀገሪቱ ቱርክ ኃያልነታቸውን ያሳዩት እንጂ ሜዳው ላይ አይደል?
የሚገርሙ ዳኛ ናቸው።
ቆፍጠን ነው ያሉት እና ይገርም ነው። እኔ ቀይ ወዲያው ቀይ ይኖራል በቃ ስታይም የሆነ አዝማሚያቸው የሆነ ቀይ ወዲያው የሚኖር ነበር የሚመስለው።
በተለይ መጀመሪያ አካባቢ እንግሊዞች ላይ ስላወጡ የሆነ በቃ የቱርክና የ western ኦችን እንትን የሚያሳይ
ራሱ ፖለቲካውን
ይመስላል። ምልህ ይሄ የንቀት እዛ እንግሊዝና ለዛ እዛው ፕሪሚየር ሊግ ላይ ነው አያገባኝም ነገር ይመስላል አወጣጣቸው።
ትክክል።
እንደዛ የሚመስለው ለየት ያለ አጋጣሚ ነበረ። ለማንኛውም እንደው ከጨዋታው ጋር በተገናኘ ጉዳዮችን ስናነሳ ዴቭ፣ በመጀመሪያው አጋማሽ ወይም በመጀመሪያው እንቅስቃሴ እንግሊዞች ኳስ ለመቆጣጠር የሞከሩበት፣ ስሎቫኪያዎች ደግሞ ልክ እንዳነሳነው ጠቅጠቅ ብለው በመጫወት በቁጥር በመብዛት፣ ከዚህም በተጨማሪ ደግሞ ከኋላ በፈጣን መልሶ ማጥቃት ለመጫወት ጥረትን ሲያደርጉ ነበርና እዚህ ጨዋታ ላይ በመጀመሪያው አጋማሽ የገረመኝ ነገር ከሁለቱ የእንግሊዝ ብሔራዊ ቡድን ስድስት ቁጥሮች አጠገብ አራት የሚደርሱ ቅድም ያነሳናቸው ሺያርዝ እንደዚሁም ዱዳ የመሰሉ ተጫዋቾች በደንብ mark አድርጓቸው ብዙ የጨዋታውን ክፍለ ጊዜ ካየኸው ራሱ ጌሂም ስቶንስም ዎከርም horizontal እርስ በርስ ወደ ጎን መቀባበልና በረዥሙ ሳካን በረዥሙ ፊል ፎደንን ኢላማ ያደረጉ cross ኦችን ለማድረግ እና እንግሊዞች ኳሱንም ይዘው እንዳይጫወቱ ለማድረግ የነበራቸው ፍጥነት እንቅስቃሴ እጅግ የተለየ ሆኖ እየተመለከትነው እና ግቡም የተቆጠረበትን አጋጣሚ ስታነሳ በፈጣን ማጥቃት ወዲያውኑ ኳሱን ነጠቁ። ኳሱን ተቀባብለው እንግዲህ በጌሂና ስቶንስ መካከል የነበረው ሰፊ space ን ተጠቅመው ነበር ግብ ማስቆጠር የቻሉት እና በዚህ መልኩ space ን ማጥቃት እንደዚሁም ደግሞ ለእንግሊዞች ደግሞ space ን መከልከል ነበረ ዋነኛ ትኩረታቸው የነበረው። ስለዚህ በዚህ መልኩ የተሳካላቸው ነበር። በቡካዮ ሳካ በኩል እንግዲህ እንግሊዞች ድሎች ለመፍጠር ነበር። ነገር ግን ሳካ ያለው physicality ሁኔታ ጥሩ እንዳልሆነ የተመለከትንበት ጨዋታ ነው። አንድ ለአንድ በተለይም physically ሲበለጥና ብልጫ ሲወሰድበት የተመለከትነው ነው። በሁለተኛው አጋማሽ የተሻለ እንግሊዝም በተለይም ትኩረትን የሚስበው ዴቭ pace ኡን እና tempo ውን ከፍ ማድረጋቸው ነው። ገና እንደተጀመረ ነው እንግዲህ 50ኛው ደቂቃ ላይ ፊል ፎደን ግብ ያስቆጠረውና በቃ ይሄ ደጋፊው ላይ ያለው፣ ተጫዋቾቹ ላይ ያለው፣ ሚዲያው ጫና ውስጥ እንደገቡ የሚያሳይ እንቅስቃሴ ነው። የሆነ ነገር አድርጎ በቃ ወደ ጨዋታው የመመለስ ከፍተኛ ፍላጎት ነበራቸው። ከዛ በኋላ እንግዲህ በዚህ አጋጣሚ ከ60ኛው ደቂቃ በኋላ ግን ለውጦችን ለማድረግ ሞክረው እንደ ኮል ፓልመር ያለ ተጫዋችን አስገባ። እኔም አንተም ስናነሳ እንደነበረው ቡካዮ ሳካን እኔ እንደ fullback ሳይሆን እንደ false fullback ነበር አይደል ዴቭ? ጨዋታው ላይ ካየው ብዙ ጊዜውን የግራ መስመር ተከላካይ ይመስላል። ነገር ግን ከአማካኝ ወይም ከመስመሩ ብዙ ወደ ኋላ የሚመለስ አልነበርና ጌሂ ወደ መስመር ጠጋ ብሎ እንዲጫወት ጥረት የተደረገበት አጋጣሚ ሆኖ የተመለከትነው ጨዋታ ነው። በዚህም ሁኔታ ከዛ ኤቤሬቺ ኤዜንም ቀይሮ አስገባ። ብቻ ዝብርቅርቅ የማለት ነገርን ትመለከታለህ። ኤቤሬቺ ኤዜ እና ቡካዮ ሳካ የሆነ ሰዓት ላይ ቡካዮ ሳካ የቀኝ wing back ይመስል ነበር። ኤቤሬቺ ኤዜ ደግሞ የግራ wing back ይመስል ነበር እና አሰልጣኙ ያለውን squad በሙሉ ለመጠቀም እና በቃ የትም ፍጪው ዱቄቱን አምጪው አይነት ነገር ማለት ነው። በሆነ አጋጣሚ ግብ ለማስቆጠር እንጂ አሁን ኤቤሬቺ ኤዜ እኔ እንጃ በእግር ኳስ ተጫዋችነት ህይወቱ እዛ ቦታ ላይ የተጫወተ አይመስለኝም። በክሪስታል ፓላስ በቀኝ በኩል እየተነሳ
I think የቡድኑ balance ማጣት I think ማለት ያው እንግዲህ የቀረው እንጥፍጣፊው እድል ያለውን ሁሉ መጠቀም ነው። በተለይ እንግዲህ የአጥቂ ቁጥር ማብዛት ነበረ። የአጥቂ ቁጥር አብዝቶ በቅጽበት ያ የመጨረሻ ሰዓት ጎል ተገኘ። አርሰን ቬንገርን እየሰማኋቸው ነበር። ሁሴን እየተከታተልከው ከሆነ አላውቅም፣ ቢላ አንተ
ፈረንሳይኛ ላይ የለም፣
እንግሊዝኛው ላይ ነበሩ እና ይጠይቋቸው ነበር እና ከዚህ በኋላ አሁንም ስሎቫኪያ አስጊ ይሆናሉ ወይ ብለው ሲጠይቋቸው yeah አሁንም አስጊ ነው፣ ለምን እንግሊዝ balance የለውም አሁን እያሉ ነበር የሚናገሩት። የ balance issue ደግሞ የሚመጣው ምንድን ነው? ጎል ለማግኘት ስትፈልግ እንግዲህ የምታገባው የማጥቃት ባህሪ ያላቸው ተጫዋቾች በበረከቱ ቁጥር እንግዲህ ተጋጣሚ ደግሞ አሁን አቻነትም ለማሸነፍም አማራጮችን መጠቀሙ ስለማይቀር እንግዲህ ጨዋታው ከማለቁ በፊት የመመጣጠን ችግር ይፈጠራል እና ይመስል ነበር ሳይሆን በቃ full back wing back ሆነው ነበር ሁለቱም፣ ኤዜም ሳካም እኮ በቃ ይሄ ነበር ሚናቸው ይታይ ነበር የሆነ ወቅት ላይ።
Yeah፣ እንደዛ አይነት አጨዋወት ነው ይሄ። በቃ ምንም ዝብርቅርቅ ያለ የሚወጡ ተጫዋች እንደ ኮቢ ሜኖ አይነት ተጫዋች አማካኝ ክፍል ላይ balance ሊሰጥ የሚችል ተጫዋች ወጥቶ ኤዜ ገባ። ኤዜ ደግሞ ያኛውን መስመር ይዞ እንዲጫወት የተደረገበት፣ ከዛም በኋላ ደግሞ እንደዚሁ ያው ቡድኑ ላይ የምትመለከተው የ creativity ችግር በትልቁ የተመለከትንበት ነው። ከ1986 በኋላ በ tournament ኢላማውን የጠበቀ ሙከራ በመጀመሪያ አጋማሽ ያላደረገችበት ጨዋታ የሚል ቁጥር ስትመለከት ነበር። ምንም on target ሙከራ በመጀመሪያው አጋማሽ ያላደረጉበት። ከዚህም በተጨማሪ ጨዋታው ተጠናቆም እኮ በኤክስጂ ካየኸው የእንግሊዝ 1.6 ነው፣ ስሎቫኪያ ወደ 2.1 xG ነው ያስመዘገቡት። በኢላማውን በጠበቀ ሙከራም ስሎቫኪያ የተሻለ ብሔራዊ ቡድን እንደነበረ የሚያሳይ ነው። ነገር ግን ቅጽበቶችና እንደዚሁ ልክ ባለፈውም ስናነሳ እንደነበረው እንደ ቤሊንጋም አይነት ተጫዋች ካለ የሆነ ታምር ሊያሳይ እንደሚችል የተመለከትንበት ጨዋታ ነው። ከጨዋታው መጀመሪያ ጅማሬ በፊት ሰምታችሁት ከሆነ ልክ የአሰልጣኙ ስም ጋሬት ሳውዝጌት ተብሎ በአስተዋዋቂው ስሙ ሲጠራ ደጋፊው የመጮህ ሁኔታ ነበርና ቡድኑ አሁንም በቀጣይ አስጊ ነው።
ይጮህ ነበር። ልክ ነው።
Creativity ው አሁንም ትልቅ ጥያቄ የሚነሳበትና ባለፈው bold የሆነ ነገር ውሳኔ ማሳለፍ አለበት የሚል ሀሳብ አንተም ስታነሳ ነበርና እንደዚህ አይነት ነገር በቀጣይ ጨዋታ የማያሳይ ከሆነ አሁንም ጥያቄ እየተነሳ የሚቀጥል ነው የሚመስለው። ጨዋታውን ግን ጠቅልል አድርገን ስንመለከተው ይህንን ነው የሚመስለው ዴቭ።
Yeah፣ ሁሴን ወደ አንተ እንምጣ። ብዙ ነገሮች አሉ። ጥቅልም ቢሆን ምንም እንደው አሁን እንግሊዝን በበጎ ጎኑ አንስቶ ለመናገር የሚያስችል አንድም ነገር አለ ለማለት የሚከብድ ነው ይመስለኝ።
ዴቭ፣ አሁን ስታወሩ ቅድም ሀሳቡን
ልታቆሙ ስላልፈለክ ነው። Yeah።
አዎ፣ ስላልፈለክ ነው። ቅድም ያነሳችሁት ሀሳብ ማለት ለምን ዝብርቅ ካለ በኋላ የተጫዋቾችን ያለ position ኣቸው ማጫወት ምናምን በሚለው ነገር ማለት ነው። እኔ የተረዳሁት ሳውዝጌት የወሰደበት እንደዚህ አይነት risk የወሰደበት ምክንያት ለእኔ ተጋጣሚው ስሎቫክ በጣም ኳስ መከተል አብዝቶ ነበር። Second half፣ first half ም ይሮጣሉ በጣም፣ በተለይ እነዚህ የመጀመሪያዎቹ ስድስቱ ተጫዋቾች ቅድም እሱ የጠራቸው ይሄ ሽራራንዝ፣ ኩካ፣ ሎቦትካ፣ ዱዳ፣ ሃራስሊን፣ ስትሬሌክ የስድስት ቁጥሩ፣ እነዚህ ስድስቱ ተቆርጠው ላይኛው ሜዳ ነው የምታያቸው። እንግሊዝ ሜዳ ላይ ነው ስድስቱ፣ ስድስት ሰማያዎችን ታያቸዋለን። በብዛት እዛ ላይኛው ሜዳ ላይ ነው የምታያቸው። አራቱ ደግሞ defense ኦቹ ደግሞ ወደኋላ ወርደው እና የሆነ ሁለት ቦታ የመቆረጥ ነገር አለ እና እንግሊዞች ደግሞ ያው በግል ይጫወቱ ስለነበረ ያሯሩጡሃል እና እነሱ የበላይ ቢሆኑም የመሮጥ ነገር second half ላይ ግን more ball ኡን possess ሲያደርጉባቸው 25% ነው ያለቀዋል ball possession ኑ ባልሳሳት 37 ለ63። በኋላ ግን መሀል አካባቢ በጣም ሰፍቶ ነበር እና የመሮጣቸው ነገር ሲመለከት ሳውዝጌት ተጫዋቾቹ ለምሳሌ በአካል ሳካ አቅም አንሶታል አለ። ሳካ ብቻ አይደለም አቅም ያነሰው፣ ቤሊንግሃምን ቀይሮታል። አሁን ያስቀራቸው አዎ ሜኑን አስቀይሯል፣ ማን ቀይሯል። ያስቀመጠው ራይስን እንደው ምልህና defense ኡን ነው የተወው። ትሪፔርንም of course ጉዳት ልትለኝ ትችላለህ፣ እሱም ወጥቷል። እና ይህንን ያደረገበት ምክንያት ፊት ለፊት ያለው ቡድን በጣም ስለደከመ አሁን የሚገቡ ተጫዋቾች የእንግሊዝ national team ተጫዋቾች ናቸው፣ ተመርጠው የመጡ ናቸው። ደረጃቸው እኮ ከፍ ያሉ bench የሆኑት እኮ ፊት ለፊት ያሉት 11ዱ በልጧቸው ነው እንጂ እነዚህ bench ም ያሉት ልጆች እኮ በጣም quality ልጆች ናቸው።
የምናያቸው ናቸው በፕሪሚየር ሊግ ላይ እንደምታውቀው። እና እነዚህ ልጆችን የሚያስገባው እሱ positional play አድርገው ወይ ነው በሚሰጣቸው position ላይ ትኩረት አድርገው እንዲጫወቱ as a team ተንቀሳቅሰው አቅማቸውን ጨምረው በቃ ግባና ተወጣው ነው። ገብቷል። የእሱ ኃላፊነት ምንም game plan የለውም። ግባና ተወጣው ነው። ምክንያቱም ፊት ለፊት ያለው ቡድን ደክሟል ዴቭ። ስለዚህ እንደምንም ብላችሁ በግል ችሎታችሁ፣ በራሳችሁ አእምሮ እንቅስቃሴ፣ በራሳችሁ ውሳኔ ተጫወቱ ነው ያላቸው። እርግጠኛ ነኝ እንደዚህ ነው እና ውሳኔው ደግሞ ልክ ነው ትላለህ። ምክንያቱም extra time ላይም ገብቶ የ position ችግር ምናልባት ቅድም አንድ ሁለቷ ሊያጋጥም ይችላል። እሱ እኮ normal 11ዱም ተጫዋቾችም እኮ ሊደራረቡ ይችላሉ። እነዚህ ነገር ያጋጥምሃል እኮ በእንቅስቃሴ። ግን extra time ላይ እንኳን ገብተው fresh ነት ይታይ የነበረው በነጮቹ ላይ ነው፣ በእንግሊዞቹ ላይ ነበረ በደንብ አቅም ያለው የሚኖረው። እና እዚህ ጋር የተጠቀመው አቅም fresh ነትን ነው የተጠቀመው እንጂ ቦታ ይዞ game plan አቅርቦ ነድፎ ምናምን አይደለም ለማለት ነው። እና አካሄዱ ደግሞ ትክክል ነው፣ ለእኔ ትክክል ነው። እያየሁትም ስመለከት እንደዛ ማድረጉ ትክክል ነው ብያለሁ። Of course አልደብቅህም፣ መጨረሻ 3-4 ደቂቃ ላይ ደብሮኝ ነበር። ጎል እንደሚገባ ይሰማኝ ነበር፣ ስሜት ነበረኝ እንግሊዞች ያገባሉ። ምክንያቱም ድካም በጣም የሚታይባቸው ነበረ ሰማያዎቹ ላይ። ለምሳሌ መጨረሻው ሁለት የእጅ ውርወራ ኳሶች የመጀመሪያ 5 ደቂቃ ላይ ቢሆን ያን እንቅስቃሴ ያን ነገር አይፈጠርም ነበር። የመጀመሪያው ዝም ብሎ ነው ተከላካዩ ፎር ያወጣው። በቃ መጠቀም እየቻለ pass አድርጎ ቡድኑ ምን ያህል የ pressing resistance ኡ ምን ያህል quality እንዳለው አሳይቷል። መጀመሪያ አካባቢ fresh በነበረበት ሰዓት፣ በጥሩ ሰዓት ጊዜ እንግሊዞች ፕሬስ ያደረጉት እንዴት በቀላሉ ነው ተደራጅቶ የሚወጡት በቀላሉ። እና በጣም ገርሞኛል። Pressing resistance ኣቸው በጣም ጥሩ ነው። እና ግን ይሄን pressing resistance ልትተገብረው የምትችለው አቅም ሲኖርህ ነው። ጉልበት ከሌለህ፣ እንደምታውቀው ሙቀት ነው። ጉልበት ከሌለህ ምንም ማድረግ አትችልም። በጣም እንደውም አደጋ ውስጥ ነው የምትገባው። ከዚያ የመጀመሪያ የጎሎቹ በመጨረሻው 96 ደቂቃ ላይ የገቡት ሁለቱ እጅ ፎሪዎች fresh time ላይ ቢሆን፣ መጀመሪያ 5 20 ደቂቃ ላይ ቢሆን ኖሮ በእርግጠኝነት ነው የምልህ ስሎቫኪያዎች አይገባባቸው ነበር። ሁለተኛው በተለይ ዝም ብሎ ነው ያወጣው፣ ዝም ብሎ ነው ፎሪ ያወጣው። እንትና ማነው ወረወረና ማነው ወከር ሁለቴም እጁን ወርውሮ ኮርና በለው almost እንደዛ ወርውሮ እሱን እኮ አይደለም ጌሂ ራሱ እኮ ነው ሁለተኛው ጎል ላይ እኮ ኮርና አይደለም ዴቭ፣ እጅ ውርወራ ላይ እኮ ጌሂ ራሱ ነው እኮ የመጀመሪያው touch ያደርገው። ቴስታውን እኮ መቶ ነው እንትና በፎርቢች ያገባው 9ኛ ደቂቃ ላይ።
አመቻችቶለታል።
አዎ፣ ቴስታ ወደ no ዝም ብሎ ነው center ያደረገው እንደሚባለው በጭንቅላቱ ወደ ኋላ ነው pass ያደርገው። የሆነ ሰው ብቻ ተጠቀም ብሎ ነው ወደ ኋላ ያደረገው። ግን ያው እንትና free ነበር፣ ነፃ ነበረ ቤሊንግሃም፣ ፎርቢች መቶ ታገባ። እና ይሄ ነው ለእኔ እንትኑ። በአጠቃላይ ግን ምልህ አቅም ቢኖራቸው ኖሮ፣ 90 ደቂቃ የመጫወት አቅም ቢኖራቸው ስሎቫኪያዎች የተጠና game plan ነበር ይዞ የመጡት። ግን አቅም እንትን አላቸው፣ አቅም
አነሳቸው መጨረሻ ላይ።
አዎ፣ energy አጡ። ሁለት አይነት position፣ ሁለት አይነት tactical እንትን ይጠቀሙ ነበር። አንደኛ ኳስ ሲያጡ ቶሎ ብለው 5-4-1 ይጠቀማሉ። ኳስ ሲያጡ አምስት ከኋላ defense ኡ አምስት ፈጥኖ ይገባል፣ አምስት ይገባል ከ midfield ኡ አምስት ያግዛል። ከዛ ደግሞ አንዱ አጥቂ ይመጣና አራት ይሆናሉ። አንድ አጥቂ ፊት ፊት ያደርጉና በዘጠኝ ነው የሚከላከሉት እና compact ያደርጋሉ፣ ያጠቡታል space ኡን፣ በ interval መሀል እንዳይገቡ ያደርጋሉ። በደንብ እንትን ናቸው፣ précis ናቸው፣ precise ናቸው እና በጣም እንትን ይታያል እንትናቸው ታውቃለህ። ይሄ ምንድን ነው አጥንተው ተዘጋጅተው training አድርገው እንደመጡ በደንብ ይታያል እንትን ሲሉ ሲጠቀሙበት እና ምንም ለእንግሊዞች ምቾት አልሰጠኝ። እንግሊዞች ደግሞ ችግሩ ምንድን ነው? እንደ ቡድን ስለማይጠቀሙ እንደዚህ አይነት እንቅስቃሴ compact ስትሆን የግል ችሎታ ብዙም
ሊያወጣህ አይችልም፣ ሊያተርፍህ አይችልም።
አያወጣህም። እና ስሎቫኒያዎች ግን በጣም እና በተለይ በትኩስነታቸው የ pressing resistance ኣቸው በጣም በጣም ተመችቶኛል። ከኋላ ተደራጅተው ሲወጡ በቃ ባርሴሎና በፊቱ የዛ ስፔኑ ባርሴሎና ነበር የሚመስሉት፣ የድሮ በጥሩ ሰዓት የነበረው ባርሴሎና ጊዜ የነበሩት እና ጥሩ ጥሩ ነገር ነው የተመለከትኩት። እና Of course 109ኛው ደቂቃ ላይ ተቀይሮ የወጣው ይሄ 5 ቁጥሩ ፔካሪክ የሚባለው እንግዲህ እድሜ ገፋ ያለ ነው፣ 37 ዓመቱ ነው። እንግዲህ 131 ጊዜ ተመርቷል። እንባዋን ሁሉ ምልክ ሲያለቅስ ነበር፣ ሳያቆም ነው ብለውታል ሲያለቅስ የነበረው። እና የዳኛው ፊሽካ ሲነፋ ሁሉም አይተህ እንደሆነ ዘጭ ነው ያሉት። በቃ መሬት ላይ ነው ቁጭ ያሉት ምክንያቱም አንደኛ ድካሙ አለ፣ ሁለተኛ ጎሉ አለ፣ ሽንፈቱ አለ።
ወደቆ yeah።
በእጃቸው የገባው በቃ 90 ሰከንድ ባለፈ እንትን መቆጣጠር አቅቷቸው ነው ተሸንፈው የወጡት። እና የሁለቱ ነገር ተከትሎ በቃ ይታያል መውደቃቸው። ከዛ ውጭ ግን የእንግሊዝ ሚዲያ ምልህ ቅድም እናንተ መግቢያ ላይ አንተ እንደተናገርከው ባለሙያዎች ጠቅላላ ዛሬ በብዛት በሚዲያ ትሪቡኑ አካባቢ ተገኝቶ ነበር እና የጨዋታው ፊሽካ ድምፅ ሳይሰማ ነው ወደ press conference ሲሄዱ የነበሩት። አልጠበቁም። ባይገርም ፊሽካውን እንኳን አልጠበቁም። ምክንያቱም ሄዶ press conference ላይ press conference hall ውስጥ ገብተው እንትን ለማለት ማለት ነው፣ ነው ቡድኑ ላይ በቃ ትችት እሳት ለማለት ነው።
ያው ለመጮህ ማለት ነው፣
አዎ፣ printing ኡም ኤሌክትሮኒክስ እና አብዛኞቹ እዛ ሆነው እንደውም በቲቪ ነው የተከታተሉት ይላል የሰማሁት ሪፖርት። ብዙዎቹ በቃ ተስፋ ቆርጦ ከስቴዲየም ወጥተው ወደ press conference ላይ ሄደው ነው ተስፋ ቆርጦ እንትን ያሉት። እና ግን ያው አንተ እንዳልከው የቤሊንግሃም ጎል ሳውዝጌትን ነፃ አውጥታለች በሽርፍራፊ ሰዓት። ግን team ኡ በ95 ደቂቃ ውስጥ አንድ on target shoot አድርጎ ነው የወጣው። አንድ on target በ90
ሁለቱ ጎሎች ብቻ ናቸው እኮ በቃ on target ኦቹ ሁለቱ ጎሎች በቃ ሁለቱ ጎሎች ናቸው on target።
ሁለቱ ጎሎች
ሁለተኛው 120 ላይኛ ነው። የመጀመሪያው ግን መደበኛው ላይ
ግን ሁለቱ on target እኮ ነው በቃ የተባለውም እኮ on target ያደረጉት
ሁለተኛው በተጨማሪ ሰዓት አዎ፣ ግን የበርሚንግሃም የመጀመሪያው ጎል on target የቤሊንግሃም እሷም ገባች።
ደቂቃ በኋላ ነው።
ቤሊንግሃም የመታት ፎርቢች የመታት እና ምን ያህል አሰፍስፈው እንደነበር ይታያል። እና በጫናው እንዳልከው ልክ እሱም ሲያገባ ሃሪ ኬን እና እሱ ይታያል። በሚዲያው ላይ
የነበራቸው
ጫና እጅግ በጣም ይታያል እና በጣም ገርሞኛል። እንዲያውም ሳነብ እንግሊዞች የእንግሊዝ ፕሪሚየር ሊግ ውስጥ በእንግሊዛዊ የሚሰለጥኑ አምስት ቡድኖች ብቻ ናቸው ይላል ቅድም ቢን ስፖርት ላይ ስመለከት። እና እንግሊዛዊ አሰልጣኝ ዋንጫ የበላው አለ በ1984 ላይ ነበረ ይላል። ምን ያህል በጣም ቆይቶ እንደነበረ ነው የሚያሳይህ። እና አሁን እንግሊዞች በቃ አሰልጣኝ የለንም፣ በቃ እንግሊዛዊ አሰልጣኝ ስላሌለን ነው ለዚህ የተዳረግነው የሚል አባባል አላቸው። ግን እነ ሃሪ ኬን ላይ ግን ዋናው መነሻ ምንድን ነው? እንደምታውቀው ሃሪ ኬን ከጌሪ ሊኒከር ጋር የተፈጠረውን ችግር ታውቃለህ። አሁን ኬን የሚሉት አትፈርድበትም። ኬን የሚሉት እናንተ ምን አመጣችሁ ነው የሚሉት። እነዚህ በተለይ በየሬዲዮ ላይ በየቴሌ ቁጭ ብሎ ሶፋ ላይ ቁጭ ብሎ የሚሰጠው አስተያየት ተጫዋቾቹን በጣም እየጎዳ ነው። በነገራችን ላይ ይታያል እኮ እልህ፣ አንድ ተጫዋች እልህ ሜዳ ውስጥ ይዞ ከገባ አይሳካለትም። ምክንያቱም ትኩረቱ 100% አይደለም። እሱ ከሚዲያው ጋር ይጨቃጨቅ በአእምሮ ወይንስ ከኳሱ ውስጥ ይጨቃጨቅ game ኡን እያነበበ በአእምሮ፣ ሁለት ነገር ልታደርገው አትችልም። በፍጹም ሊሆን አይችልም። እና ሁሉን ነገር አይሳካልም እንደዚህ በግማሽ አስተሳሰብ። እና እኔ በበኩሌ ትክክል። አሁን ለምሳሌ ተመልከት፣ ዛሬ ጂሚ ፍሎይድ ሃሰልባይንክን bench ላይ ሁሉ ስመለከተው ነበር። ይሄ ሰውዬ የሱሪናም የምትወለ ሆላንዳዊ ነው እንደምታውቀው፣ እንግሊዛዊ አይደለም። ምክትል አሰልጣኝ እንኳን ሀሰልባይንክ ነው ያመጡት የመጣው።
ሆላንድ ነው፣ ሆላንድ የሚሉ ሰውዬ ነው፣ ግን staff ነው፣ የአሰልጣኞች
No, staff ነው። አሁን position ኡ እኮ የ coaching ረዳት እኮ አሰልጣኝ staff ነው፣ bench ላይ ነው ያለው።
staff ነው፣
እና ሆላንዳዊ ምን ሊያደርግ ነው የሚመጣው እዚህ ጋር? እሱም እንግዲህ ወንበር ላይ ተቀምጦ ወይ ቢን ስፖርት ላይ ቢቢሲ ላይ ነው ይሰጥ ነበር። እንግዲህ አንድ ወቅት ቢን ስፖርት ላይ ነው መሰለኝ የሚሰጥ የሚናገር የነበረው። እና በቃ እንግዲህ ከዛ መነሻ ነው አምጥተውት እዚህ ቁጭ ያደረጉት።
ሆላንዳዊ ነው፣ በዜግነት ሆላንዳዊ ነው እንዴ?
ሆላንዳዊ ነው። እንደ ሆላንድ national ተጫዋች እኮ ነው።
አዎ፣ ያ ምን በቃ እንግሊዝ ላይ ስለማውቀው ፈጽሞ በቃ በዛ
የሆላንድ national ተጫዋች እኮ ነው። እንግሊዝ ስለሚጫወት ስለተጫውቶ ስላሳለፈ
ያው የቸልሲ ታሪኩን የምኑን አይደል የምናውቀው፣ ትልቁ የቸልሲ ታሪኩ ነው።
ያ ልክ ግን ሆላንዳዊ ነው። የሆላንድ ብሔራዊ ቡድን ተጫዋች ነው። እና እሱ በረዳትነት እንኳን በምክርነት እንኳን እሱ የመጣው እና ምን ያህል ጫና እንዳለበት በደንብ ይታያል። እና ይሄ አንዳንዴ ይሄ በእኛም ሀገር እኮ ታውቃለህ አይደለም፣ ከአፍሪካ ዋንጫ ያለፍነው በ31 ዓመት ነው አይደለም? ከ13ኛው አፍሪካ ዋንጫ እስከ ደቡብ አፍሪካው ድረስ እንግዲህ 30 ምናምን ዓመት ነው የቆየው አይደለም? በ30 ዓመት ውስጥ
31
ዓመት።
አዎ፣ በ31 ዓመት ውስጥ ውጤት አፍሪካ ዋንጫ ሳያሳልፉ ግን ቡድኑን ሲተቹ ይቻላል። ያውም አንደኛ ዙር እኮ ለምን አላለፈም በሚል እኮ ሲተች ትሰማለህ። እነዚህ እኮ አፍሪካ ዋንጫ አሳልፈዋል። አሁን የኬንም ሀሳብ ያ ነው፣ ገብቷል። እናንተ ከ66 በኋላ ምንም ያመጣ ነው ነገር የለም። እናንተ እንኳን አንድ ነገር አምጥታችሁ ብተርቡን ብተቹን yes፣ ለምሳሌ የፈረንሳይ እነ ሊዛራዙ ምናምን እኮ ቢተቹ የአውሮፓ ዋንጫ አምጥተዋል፣ የዓለም ዋንጫ አምጥተዋል። ተቀባይነት አላቸው። ገብቷል። At least ተቀባይነት አላቸው። በእኛ ጊዜ ማለት ይችላሉ። እኛ ዋንጫ ስናመጣ፣ ዓለም ዋንጫ ስናመጣ፣ አውሮፓ ሻምፒዮን ስንሆን እንደዚህ አድርገናል ማለት። አሁን ግን እነዚህ ምንም ሳያመጡ እነ ጌሪ ኔቪል ምንም እኮ በቃ ፍጻሜ፣ ግማሽ ፍጻሜ እኮ ደርሶ አያውቅም፣ ቀምሶም አያውቅም። ሁሉንም ኔቪል አልኩህ እንጂ ጠቅላላ የእንግሊዝ national team ተጫዋቾች ከቤካም ጀምረህ በቃ ግማሽ ፍጻሜ እንኳን መድረስ ያልቻሉ ናቸው አይደለም? Final መድረስ አልቻሉም። እና እንደዚህ አይነት አስተያየት team ኡን እንደዚህ አይነት አጋጣሚ አግኝቶም አያውቅም ይሄ ቡድን። እውነት ለመናገር ዋንጫ ለማግኘት ጥሩ አጋጣሚ ሆነ፣ ግን አሁንም እንደምንም ብሎ ተንገዳግዶ ግን አለፈ። ግን team ኡ ላይ የሚፈጥረው ተጽዕኖ እጅግ በጣም ነው ለማለት ነው።
እንደው ግን የትኩረት ነገር ዴቭ።
ያ ጊዜ ብዙ እንዳንገል በአጭሩ አድርገውና እንውጣ።
እሺ፣ በአጭሩ የጨዋታው ላይ ራሱ በመጀመሪያው አጋማሽ አይተው ከሆነ ስቶንስ ይሄ ኳሱን ከጓደኛው መቀበል እያለበት ነገር ግን ኳሱ እሱን አልፎ ለጥቂት ነው አይደል ግብ ሊሆንበት የነበረው ፒክፎርድ። እና እንደዚህ ይሄ አይምሯቸው ነፃ አለመሆኑ እንደዚህ አይነት ተደጋጋሚ የ pass ስህተቶች ላይ እንዲገቡ፣ ራሱ ቤሊንግሃም የፊት reaction ን ስትመለከት እንግዲህ ቡድኑ በጣም ጭንቀት ላይ እንዳለና እንደነበረ የሚያሳየ ነው። ትኩረት ከሚለው አንጻር ግቦችም ሊቆጠሩባቸውና sloppy እንዲሆኑ አንደኛው ምክንያት የሆኑ ከደጋፊው ከሚዲያው ያለባቸው ጫና መሆኑ እሱን ለመጨመር ነው።
ጥርጥር የለውም። እሱማ እኮ ረፍትም ሲወጡ አስታውሰህ ከሆነ እኮ 1-0 ተመርተውም ረፍት ሲወጡ boo ይባልባቸው ነበር እኮ፣ ይጮህባቸው ነበር። እና ጫናው ምንም ጥርጥር የለውም። አርሰን ቬንገርን በነገርህ ላይ ካነሱት አንዱ ትልቁ ነጥብ ይሄ ነው። በቃ የእንግሊዝ ብሔራዊ ቡድን በጣም በጣም ትልቅ ጫና አለበት። እያንዳንዱ ተጫዋቾች ይህን feel እያደረጉ ነው ሜዳ ላይ የሚገቡት። በዚህ ላይ ደግሞ ይህንን ትልቁን ችግራቸውን share የሚያደርግላቸው coach የለም። እንግዲህ ከሙያም ከብቃትም አንጻር ገና ፎርሙላው ያልመጣለት coach ነው። እንግዲህ ቅድም የጠቀሳችሁት ከሆነ ያንን እንግዲህ ስሎቬኪያ እኮ 60-70 ደቂቃ ድረስ እኮ ይሄ compact የመሆኑ በተለይ አማካይ መስመር ላይና ዴክላን ራይስ እና እኮ ሜኑ እንቅስቃሴውን በቃ መጀመር እንዲያቅታቸው ማድረጉን ሂደት እኮ 60 ደቂቃ በሙሉ እኮ ሲመሩት ምንም ለውጥ እኮ ማምጣት አልቻለም። መሀል ላይ ያለውን ክፍተት በመስመር እንዴት አማራጭ ማምጣት እንዳለበት still formula ው ማግኘት አልቻለም። በኋላ እንዳላችሁት በቃ የተጫዋቾች ቁጥር መበርከት፣ የአጥቂ ተጫዋቾች መብዛት፣ ቶኒ ሲመጣ ደግሞ ግዙፍነቱን ምን እንደሚያደርጉት ማሰብ ሁሉ እስኪያቅታቸው ድረስ ነው የተቸገሩት ስሎቫኮች። እና እኔ I think coach ኡ ደግሞ ራሱ ያለበት አለመታመኑ እንዳለ ሆኖ at least እንኳን idea ያለው coach ቢሆን ኖሮ እኮ በቃ ምልህ ፎርሙላውን ለማምጣት at least ይሄ ስሞችን ግለሰቦችን ትቶ ፎርሙላው ላይ ይሰራ ነበር። እንዴት እንደ ቡድን መውጣት እንዳለባቸው ይሰራ ነበር በግለሰቦች ለመዳን ከመሞከር ይልቅና እንግዲህ ለዛሬው እድለኛ ሆነዋል። ለቀጣይ እንግዲህ ከስዊዘርላንድ ምን ይገጥማቸዋል የምናየው ነው የሚሆነውና እኔ ግን ምናልባትም ትናንት ስፔኖች ያሸነፉትን ጆርጂያ እንኳን አግኝተው ቢሆን ኖሮ ጆርጂያ ከስሎቫኪያ በተሻለ ሊያሸንፋቸው እንደሚችል፣ በተለይ counter ኡን ሳስብ ሊያሸንፋቸው እንደሚችል እንግሊዞችን በደንብ ነበር ሳስብ የነበረው። ለሁሉም በዚሁ እንሂድ እስኪ ወደ ሁለተኛው ጨዋታ ስፔንን የተመለከተውን አስገራሚውን ነገር እናንሳ። ሁለት ሶስት ጉዳዮች ስላሉን ጠቀል ያለ ሀሳብ ሰጥታችሁ ብትወጡ መርጣለሁ። በአካል
የስፔን ከጆርጂያ እንግዲህ ያደረጉት ጨዋታ ዴቭ፣ ከጨዋታው ጅማሮ አስቀድሞ ያው ስፔን የመጣችበት መንገድ ይታወቃል። በ100% የምድብ አሸናፊነት ነው የመጣችው። ግብ ያልተቆጠረበት ብሔራዊ ቡድን ነው። እንደውም የመጀመሪያው ግብ አሁን ነው አደለ? ለዛውም በራሳቸው ተጫዋች ነው የተቆጠረውና አስገራሚ ስፔን እንደሆነ፣ የጆርጂያ ቡድን ደግሞ ይሄ ቀጥተኛ በ5-3-2 የሚከላከል፣ ከዛ በፈጣን transition ወደ ፊት ሄዶ ግቦችን የሚያስቆጥርና ክቪቻ ክቫራትስኬሊያን የመሰለ ደግሞ ጥራት ያለው ተጫዋች፣ ከዚህም በተጨማሪ ግብ ጠባቂያቸው ልታነሳ ትችላለህ። ጫናን መቋቋም የሚችል ቡድን እንደሆነ ታውቃለህ። በስፔን በኩል ደግሞ እነዚህ ወጣት ተጫዋቾች ኒኮ ዊሊያምስ እና ላሚን ያማል የብዙዎችን ትኩረት እየሳቡ የሚገኙ ሁለት አስደናቂ ወጣት ተጫዋቾች ናቸው። በትናንቱም ጨዋታ የተመለከትነው ዴቭ ይህንን ነው። በቃ በስፔን በኩል እነዚህ ሁለት ተጫዋቾች እና ደግሞ እነ ፔድሪ፣ ሮድሪ አማካኝ ክፍል ላይ ያላቸው ብቃት የጆርጂያ ቡድን በ transition እንደሚጫወትና አፈግፍጎ በቀጥተኛ እግር ኳስ እድሎችን ለመፍጠር ጥረት እንደሚያደርግ ያንን አልመው አቅደው እንደነበር የሚያስታወቅ ነው። ስፔኖች ደግሞ ኳስ ተቆጣጥረው እና ደግሞ መስመር ላይ ባሉ ተጫዋቾች የግል ጥረት እድሎችን ለመፍጠርና ግቦችን ለማስቆጠር ጥረት ያደረጉበት አጋጣሚ ሆኖ ነው የተመለከትነው። በአጠቃላይ በጨዋታው ያው ስፔን deserve የምታደርገው የሚገባትን የ4-1 ድል፣ እንደውም አሰልጣኝ ሉዊስ ዴላፎንቴ ከጨዋታው በኋላ እንደፈጠርናቸው ድሎች ከሆነ ጨዋታው 8-1 ነበር ማለቅ የነበረበት ብለዋል። እንግዲህ በ on target
xG እኮ 3.06 ነው።
Yeah፣ 3.06 የሚገርም ነው። ትልቅ xG ነው። በዚህ በአውሮፓ ዋንጫ ከተመዘገቡ xG ዎች ከትልቆቹ አንደኛው ነው። በጆርጂያ በኩል 0.2 xG ብቻ ነው እየነበራቸው። ላሚን ያማል ሁለት assist ማድረግ ችሏል። ኒኮ ዊሊያምስ ደግሞ የግል ጥረቱን ተጠቅሞ ግብ አስቆጥሯል። 46 የተሳኩ ወይም ኢላማቸውን የመቱ ኳሶችን ማቀበል ችሏል። ከ46 46 እና በግል ጥረቱም ደግሞ ግብ ያስቆጠረበት አጋጣሚ ነው። ተጨማሪ እድሎችን እነዚህ ተጫዋቾች እየፈጠሩና ልምድ ያላቸው በብሔራዊ ቡድን ለዓመታት የተመለከትናቸው እንደ ዳኒ ኦልሞ አይነት ተጫዋቾች ገብተውም ልዩነት ሊፈጥሩና ልዩነት ሊያሰፉ እንደሚችሉ የተመለከትንበት ጨዋታ ነው። ፋቢያን ሩይዝ ከናፖሊ ከወጣ በኋላ በድጋሚ ምርጥ እየተጫወተበት ያለው ጊዜ ይሄ የአውሮፓ ዋንጫ ይመስላል። ጣሊያን ላይ ግሩም ነበር። በዚህኛውም ጨዋታ የተመለከትነው አጋጣሚ ነው። ዊሊ ሳኞል የተቆጠረብን ግብ የዴምፍራይስ ኳስ ኦፍሳይድ ተብሎ ፈረንሳይ ላይ እንዳይቆጠር ከተደረገ ይሄ ኳስ 10 እጥፍ፣ ከዛ ኳስ 10 እጥፍ ኦፍሳይድ ነበረ ሞራታ። ስለዚህ ጎል መሆን የለበትም የሚል የመከራከሪያ ሀሳብ አንስቷል እና ስፔን የሚገባትን ድል አግኝታለች ብዬ ማለፍ እችላለሁ።
Yeah፣ ሁሴኖ፣ ቬንገር ከታክቲክ አንጻር ያነሱትን አንድ ሀሳብ ልንገር ላንሳልህና እዚሁ ላይ አጠናክረው እንድትሄድ። ያለፈውን የዓለም ዋንጫ ሲያነሱ ከአርጀንቲና በቀር ብዙ ትልልቅ team ኦች በ flanker ኦች፣ በተለይ እነዚህ በመስመር ተጫዋቾች በጣም ጥረት ያደርጉ እንደነበር፣ በተለይ እነዚህ ልክ አሁን ስፔን እንደምታሳየን እንደ ዊሊያምስ እና እንደ የባርሴሎናው ልጅ ያማል አይነት ምን ድንቅ ነገር ያሳዩ እንደነበር ያነሳሉ። እና ልዩነቱ የአርጀንቲና ግን ሜሲ የሚባል ምትሃተኛ ልጅ ስላለ የመስመር ተጫዋቾች ሚና እሱ ከመሀል ይሰራው ነበር አሉ። አሁን ያ የታክቲክ tweak ዓለም ዋንጫው ላይ የነበረው አሁን የለም አሉ። ፈጽሞ አሁን የለም አሉ። ማየት ከፈለግን ግን ብቸኛዋ ይሄን እያሳየችን ያለችው team ስፔን ነች አሉ። የሚገርም ነገር ያ የዓለም ዋንጫውን የብዙዎችን የትልልቅ team ኦችን ባህሪ ይዛ የመጣችው ስፔን ነች የሚል አስተያየት ሰጡና የእውነትም ልክ አሁን በአካል የጠቀሳቸው ላሚን ያማል እና ዊሊያምስ እንዴት አይነት አስደናቂ የመስመር ልጆች እንደሆኑ፣ አማካኙ ምን ያህል አስደናቂ እንደሆነ እያየ ነው። እኔ እንደውም ቅድምም በአካል ሳወራው ነበርና የተወሰነ የአማካይ መስመሩን እንቅስቃሴ ሳይ የሲቲውን ባህሪ ያሳየኛል። ይሄ በቃ ወዲያው ኳስ ሲነጠቁ ወዲያው recover ነው የሚያደርጉት። ፈጽሞ ፋታ አይሰጡህም። Quality ያላቸው በሮድሪም ስለሚመራ። ወደ ማጥቃቱ ሲሄዱ ደግሞ የሪያል ማድሪድን ፍጥነት፣ በተለይ የመስመሩን የነ ቪኒ ጁኒየርን አይነት ያህል አይደል የሚንቀለቀለውን አይነት፣ በ counter በጣም አስቸጋሪ የሚመስለውን አይነት የማድሪድ ባህሪ አላቸው እና የእውነትም አስደናቂ team ይመስላል። እና ቬንገርም እንዳሉት ስፔን የሆነ የተለየ ነገር እየሰጠን ያለ team እንዳለ መናገር የሚቻል ይመስለኛል።
Yeah ዴቭ፣ ጆርጂያ 134 ኳሶችን recover በማድረግ በዚህ በዩሮ ውድድር ላይ አንደኛ ነው። 134 ኳሶችን የጆርጂያ ቡድን፣ 27 duel ኦችን ደግሞ won በማድረግ በማሸነፍ ደግሞ አንደኛ ነው። ይሄ ማለት እንግዲህ ምን ያህል በ defense organization ላይ ጥሩ team መሆኑ ነው የሚያሳይ። ይሄ ቁጥር defensive ስራ ላይ ምን ያህል ጥሩ ነው። ይሄንን ስፔኖች ይሄን እንደሚያጋጥማቸውም ተናግረዋል። አሁን ላፖርት በፈረንሳይኛ ቢን ስፖርት ላይ interview ተደርጎ ጠብቀነው ነበር። በቃ እንደዚህ ነገር ራሱ ሳኞል ራሱ በቃ ይሄን ነበር አድርገን ስፔን ትልቅ team ነው፣ በቃ በ transition ለመጫወት ነው የመጣ ነው አለ።
እና ተሳክቶ እና first half ላይ ተሳክቶልናል አለ። ግን እረፍት ስንወጣ ያችን 1-0 ይዘን ብንወጣ ስነ ልቦና energy ትሰጠን ነበር አለ። ያቺ ኦፍሳይድ እሱ እንደተናገረው ኦፍሳይዱ ያው በ VAR ታይቶ አለመጽደቁ ልክ አይደለም ብሏል። ቢያንስ 1-0 ብናልፍ ኖሮ የሆነ ስነ ልቦና energy በጣም ትልቅ ነበር አለ። ሊሆን ይችላል፣ ያው እግር ኳስ in detail ነው እንደምታውቀው እና ሊሆን ይችላል። ግን ትልቁ የጎዳቸው ጆርጂያዎች ትልቁ የጎዳቸው ምንድነው ዴቭ? ከፖርቹጋል ጋር ሲጫወቱ የፖርቹጋል ቡድን shadow team ኡም ቢሆንም፣ ማለት ሁለተኛው team ቢሆንም፣ ፖርቹጋል ስብስቡ በጣም ጥሩ ስብስብ ነው እንደምታውቀው እና ሁለተኛው ቡድኑ ራሱ ቀርቦ ከዋና ቡድኑ ብዙም ልዩነት የለውም፣ gap የለም። ስለዚህ ያ ቡድን እንደ ጆርጂያ አይነትን ቡድን እንደሚያሯሩጠው የታወቀ ነው እና ጆርጂያ ግን እዚህ የደረሰው ፖርቹጋል 2-0 በማሸነፉ ነው። ያንን ፖርቹጋል ለማሸነፍ በጣም ብዙ ሮጧል፣ ብዙ ደክሟል፣ ብዙ ጥሯል እና አእምሮዊም አካላዊም ድክመቶች አጋጥሞታል። እና አሁን ግን ስፔኖች ግን የመጨረሻውን ሶስተኛው ጨዋታ ያደረጉት በሁለተኛው team ኣቸው ነው። 10 ልጆች bench አድርገዋል። 10። አሁን ይሄ የአውሮፓ ሻምፒዮና ሙቀቱ በተለይ July ሲመጣ ሙቀቱ በጣም ትልቅ ተጽዕኖ ይፈጥራል በተጫዋቾች ተጽዕኖ። እንዲያውም አንዳንድ ጥናቶች የሚያሳዩት እነዚህ በትላልቅ team ኦች ውስጥ የሚጫወቱ አሁን እንግሊዞች፣ ፈረንሳዮች የደከሙበት ዋናው ምክንያት ቻምፒየንስ ሊግ፣ የዩሮፓ ሊግ ምናምን ብዙ ስለተጫወቱ ተጫዋቾቻቸው alert አይደሉም የሚል ነገር፣ ማለት fresh አይደሉም የሚል ነገር እየመጣ ነው አሁን እየተባለ። ግን አሁን July ደግሞ አየሩ ደግሞ እንደውም አሁን ታውቃለህ ስፔን፣ እንግሊዝ በቀይ እንትን ውስጥ ነው ያሉት፣ ቀይ ዞን ውስጥ ነው ያሉት። በኃይለኛ ሙቀት ይመጣል ተብሎ የሚፈሩ ናቸው እና July ላይ የሚመጣው ሙቀት አሁን ደግሞ በተለይ በቀደም ዕለት ዶርትሙንድ ላይ ሙቀቱ ሳይሆን humidity ው በጣም ከፍተኛ ነበር። ዝናብ መጣ፣ ሙቀት አለ። በቃ humidity ው በጣም ኃይለኛ ነበር እና ይወብቅ ነበር እና ይሄው ራሱ በሰውነት ላይ የሚፈጥረው ነገር አለ። በተለይ 60 50 ጨዋታ አድርገን ለመጣ ተጫዋች ላይ የሚፈጥረው እንትን ቀላል አይደለም እና ይሄንን ስፔኖች ደግሞ አርፈው ነው የመጡት። አሁን ጆርጂያዎች ገብቷል። የመጀመሪያ 40 ደቂቃ፣ 35 ደቂቃ የተቻላቸውን አድርገዋል። ልክ ቅድም እንዳላችሁት compact ሆነው ቶሎ ምልህ ያፍናሉ፣ ይቀማሉ፣ የነበራቸውን quality ይጠቀማሉ። Plus ጎልም ያው ተቃራኒ ተጫዋችን ቢያገባላቸውን ጎል አግብተው መምራት ጀምረዋል እና ቀላል አልነበረም ዴቭ፣ ቀላል አልነበረም። ግን second half ላይ ግን አልቻሉም። ምክንያቱም በቃ ስፔኖች እየጋሉ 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 ሲመጡ በደንብ አርፈው የመጡት፣ fresh አድርገው ነው የመጡት። ልጆቻቸው እናንተ እንዳላችሁት በጣም quality ልጆች አሏቸው። እንደ ቡድን የሚንቀሳቀሱ ናቸው። በነገራችን ላይ በዚህ በአውሮፓ ላይ ሶስት ብዙ cover የሚያደርጉ ተጫዋቾች አንደኛው ከሶስቱ በሁለተኛ ደረጃ የተቀመጠው ስፔን ነው። በአንደኛው ዙር ላይ ነው የምልህ። ስፔን 136 ኪሎ ሜትር ነው የሸፈነችው አጠቃላይ ሶስቱ ጨዋታ። ቀጥሎ ሶስተኛ ላይ የተቀመጠው ጀርመን ናት። 126 ጨዋታ ነው፣ sorry፣ 126 ኪሎ ሜትር ነው የሸፈነችው። እና እነዚህ ሁለቱ ቡድኖች ደግሞ final በሉ በሚቀጥለው የሚጫወቱት ዓርብ ዕለት ሁለቱ ናቸው እና final በሉ እና ስፔን ብዙ ኪሎ ሜትር የሚሸፍን ናቸው፣ fresh ናቸው፣ ወጣቶች ናቸው። እንደውም ያለፈው ሰሞን እንትን ላይ ምንድን ነው ዴቭ፣ እንትን ላይ መጠጋጋት ተብሎ ይሄ ነው GK ተብሏል። የስፔን አጨዋወት ብቅ ስትል እኮ በቃ በአጋጣሚ ወደ GK ይሄዳል። ለካ አሁንም አለ እሱ ነገር። እኔ እኮ የጠፋ ነበር የመሰለኝ። ለካ አሁንም አለ። እና ስፔኖች 100 በጣም ብዙ ነው የሚሮጥ በሁለተኛ distance በጣም በቃ መሮጥ ነው ስራቸው። መሮጥ መሮጥ መሮጥ። መሮጥ ደግሞ ዝም ብሎ ሳይሆን mobility፣ space ማጥቃት ነው እና mobility ያላቸው ኳስ መቀበል፣ ኳስ መልቀቅ፣ ኳስ መቀበል፣ ኳስ መልቀቅ እና ጥንካሬያቸውን በትክክል ሀያልነታቸውን በደንብ አሳይተዋል። 75% ball possession፣ ቅድም xG 3.03 ነው። 35 shoot ነው የተደረገው። እንዲሁ ከ35 shoot ውስጥ 13ቱ ነው on target እና ከ13 ያኛው ቡድን እኮ on target አንድ አላደረገም። ያም ተቃጣሚ ነው። ጎሉም የራሳቸው እንትን ያገባውና አምስት big chance ነው የፈጠሩት። በጣም ብዙ ነው፣ በጣም ብዙ ነው ዴቭ። እና ይህን ስትመለከት የስፔን ሀያልነት ምንም አይደንቅም። ግን የስፔንና የጀርመን አንድ ላይ መጋጠም ግን በቃ የ final ኡ ጨዋታ ይሄ ነው። Final ኡ እርግጠኛ ነኝ። እኔ ግምት ስሰጥ ለሌኪፕ ስፔንና ጀርመን ይገናኛሉ ብዬ ነበር፣ ተሳክቶልኛል። ግን ስፔን ያሸንፋል ነው ያልኩት። እኔ ስፔንና ፈረንሳይ ነበር ያልኩት። ያኛው ውሃ በላ። ፈረንሳይ ነበር ያልኩት። ፈረንሳይ ግን ፈረንሳይና ስፔን semi-final ይገናኛሉ፣ ፈረንሳይ ካለፈ፣ እሱም ካለፈ ማለት ነው። እና ስፔን መጨረሻ ላይ ይበላል ነው ዋንጫውን ያልኩት፣ ፈረንሳይን ያሸንፉ። ግን ስፔንና ጀርመን ግን quarter final ብያለው፣ ተሳክቶልኛል እና ስፔን ያሸንፋል ነው ያልኩት። ሆኖም ጀርመኖች ግን Home advantage እንዳላቸው ግን መታወቅ አለበት። ደጋፊ ከምን ጊዜውም በላይ ዴቭ፣ ምክንያቱም ውድድሩ ሲጀመር እዚህ ይደርሳሉ አላሰቡትም ነበር የጀርመን ደጋፊዎች። አሁን ግን ሜዳው ላይ ያዩት ከጠበቁት በላይ ስለሆነ ያረፉበት ካምፕ እኮ መከራቸውን በቃ ደጋፊዎች ካምፓቸውን ይወራሉ። Fan zone ኑ ራሱ አሁን በዚህ በአንደኛው ዙር ብቻ 3 ሚሊዮን ጀርመናዊ ናቸው እንትን ያሉት፣ fan zone ኑን ያደመቁት። ማለት ጀርመን የሚጫወትበት አካባቢ ብቻ ሳይሆን ሌላ ለምሳሌ ጀርመን ኮሎን ከተጫወተ እነሱ ሚኒክ ላይም ብትሄድ፣ ዱዘልዶርፍ ላይም ብትሄድ፣ ምን ብትሄድ fan zone ኑን አድምቀውታል የጀርመን ደጋፊዎች፣ ጀርመናውያን። እና ይህ ሁሉ ምንድነው? በቡድናቸው በጣም ተማምነዋል፣ ተደስተዋል በ team ኡ እና ዋንጫ እናገኛለን የሚል በዘዋራው በሚል ነው። ልቁረጠው ልቁረጠው ዴቭ።
Yeah፣ የዛሬውን ጨዋታ ስናነሳ በተለይ የዲዲዬ ዴሾ ምክትል አሰልጣኝ ስለ ዲዲዬ ዴሾ የሰጠው ነገር በጣም ትኩረቴን ስቦታል። አጠር ያለ ነገር ነው። ከዛ በኋላ በዚህም ጨዋታ ላይ የተወሰነ ሀሳብ ሰንዝረን ፕሮግራማችንንም እያጠቃለል ነው እንሄዳለን። እና እንግዲህ ልክ ዛሬ ጠዋት ዴሾ ያደረገው ነገር ምንድን ነው? ጋይ ስቴፈንስ ይባላል ምክትሉ፣ እና ወደ ጋይ ስቴፈንስ ወደ መኝታ ክፍል ነው በቀጥታ የሚሄደው። በማለዳ ነው የሚሄደው። ያው ካልጋው ይቀሰቅሰውና መላጣውን ይላጭለታል። መላጣ ነው ሰውየው። ሁልጊዜም በጨዋታ ዕለት የሚያደርገው ተግባር ነው እና ገርሞኛል። በጣም ትኩረቴን ስለሳቡ ነው።
መላጣ ነው አላየውም ምክትሉ።
መላጣ ነው ሰውየው። ከዛ በኋላ ግን ያው shave ያደርግለታል፣ በደንብ ሙልጭ አድርጎ ይላጭለታል። በጥንቃቄ ይላጭለታል ነው የሚለው።
እንትናን ወንድም አይጠራም እንዴ? ካማቪንጋን ወንድም።
ልክ ነህ። ያ ባለ ፀጉር ቤቱን ጥሩ ቢዝነስ ይሆንለት ነበር። እንደውም ግን superstition መሆኑ እኮ ነው ክፋቱ። እንደ ልማድ እንደ በጎ ገድ መገለጫ መሆኑ እኮ ነው ክፋቱ። እና በዚህ አይቆምም። ቁርስ፣ ምሳ፣ እራት ሲመገብ ይሄ ምክትል አሰልጣኙ በስተግራ በኩል የግድ መቀመጥ አለበት። በግራ በኩል ነው የሚቀመጠው ከዲዲዬ ዴሾ።
ሰይጣን ነው እንዴ?
እኔ ምን አውቃለሁ። በአውሮፕላን በግራ ልክ ነው፣ በግራ ልክ ነው። ደግሞ በአውሮፕላን ሲሄዱ ወይም ደግሞ በባስ ወደ ስቴዲየም የሚሄዱ ከሆነ የግድ ከሱ በስተቀኝ መቀመጥ አለበት። ይህም እንግዲህ የዕለቱ ተግባር ነው። እዚህ ጋርስ እንዴት ነው? ወደዚህኛው ሊሄድ ነው? ወደ ገነት ሊገባ ነው? ነው እንዴት ነው? በዚህኛው እነዚህ
ሰውዬው ግራ ገብቶታል እኮ።
ሁል ጊዜም ዲዲዬ ዴሾ የሚያደርጋቸው ነገሮች ነው ከዚህ ምክትሉ ጋር በተያያዘ። እና ፈገግ ብሎ ምንም ፖለቲካ የለውም፣ ሌላ ነገር ውስጥ አትክተቱት፣ ይሄ ነገሮችን ለማመጣጠን የምናደርገው ጉዳይ ነው ብሏል ምክትሉ። እና ፖለቲካ የለውም፣ ነገሮችን አመጣጥነን balance አድርገን ነገሮችን ለመሄድ የምንጠቀምበት ጉዳይ ነው ብሏልና።
ቀኝና ግራ እየተቀመጠ ነው balance የሚያደርግ።
ምን አውቃለሁ? እሱ መሰለኝ balance ኡ፣ እሱ መሰለኝ balance
ኡ። ነው balance ኡ።
መጸዳጃ ቤት ሲሄድ ሴት ነው የሚቀመጥለት።
እሱን አልነገረኝም ሙሴ ነው እና እሱን ዘገባው አልነገረኝም። ለሁሉም ላለፉት 15 ዓመታት አብረው ናቸው በነገርህ ላይ። እና ቁጥር 2 ሆኖ ነው የዘለቀው። ሶስቱን ዓመት በማርሴይ አብረው ሰርተዋል። 12ቱን ዓመት ደግሞ በፈረንሳይ ብሔራዊ ቡድን ነው አብረው የሰሩት። እና የማርሴው ጊዜ ትንሽ አስቸጋሪ ነበር ይላል። ግን ያው ዋንጫዎችን በስኬት የፈጸሙበት ጊዜ ነው። ሲገናኙ ግን ግንኙነታቸው የሚጀምረው 2000 ጀምሮ ነው። የዴሾ የፈረንሳይ አምበል ሆኖ በሮጀር ሌሜር ጊዜ እዛ ዋንጫ ላይ ነው የተገናኙት ሁለቱም። እና በማርሴ ቆይታ እንግዲህ አምስት የተለያዩ ስኬቶችን አምጥተዋል። 2018 ላይ ዓለም ዋንጫን አንስተዋል። በጋራ ሶስት final ኦች ደርሰዋል። ባለፉት እንግዲህ ሶስት ትልልቅ tournament ኦች እንኳን በጣም ስኬታማ ጊዜን አሳልፈዋል ሁለቱና ግንኙነታቸው ደግሞ እስከ 2026 ድረስ ይዘልቃል። አሁንም ለምን አዲስ ኮንትራትን ፈርሟል ዲዲዬ ዴሾ እንደምታውቀው። ስለዚህ ምክትሉም አብሮት ነው የሚቀጥለው። ፀጉሩ እየተፈገፈገ መቀጠሉ የሚቀር አይደለም ማለት ነው በዚህ አካሄድ። እና የስቴፈን ሚና ይሉታል፣ የምክትሉ ሚና የማይተካ ነው ይሉታል። እና 67 ዓመቱ ነው፣ ትልቅ ሰው ነው። አባቱ መካኒክ ነበሩ። ምንም የኳስ ፍላጎት ያላቸው ሰው አይደሉም። እርሱ ደግሞ የስፖርት መምህር ለመሆን high school ውስጥ ነበር ጥናት እያደረገ የነበረው። ፈረንሳይ በታዳጊ level ላይ ተጫውቷል። ጥሩ የሚባል ተጫዋች ነው። Like የጎላ ነገር ባይኖረውም ጥሩ የሚባል ተጫዋች ነው። ከ19 እስከ 23 ዓመቱ ድረስ መምህር ለመሆን፣ እንዳልኩት የስፖርት መምህር ለመሆን በቃ ስራዎችን ነበር የሚሰራው፣ የሚተጋው የሚማረው እሱን ነበረ። ከሰኞ እስከ ዓርብ ይሄንን ጊዜውን ያሳልፋል። ቅዳሜ ደግሞ ጋንጎ ለሚባል ቡድን ለመጫወት second division ውስጥ ነበረ ያን የሚገኘው። 90 ደቂቃ መኪና እየነዳ፣ 90 ደቂቃ መኪና እየሄደ እዛ ይጫወት ነበር። እና
በተለይ የድሮግባ team ነው በነገራችን፣ ድሮግባ ነበር።
አዎ ገንጎ ልክ ነህ። እና ከክለቡ ፕሬዚዳንት በኋላም የፌዴሬሽኑ ፕሬዚዳንት ሆኗል። ሎረን ሎግሮ የሚባሉ፣ እንግዲህ ስማቸውን በትክክል ጠርቼው እንደሆነ አላውቅም። ለ12 ዓመታት የፈረንሳይ እግር ኳስ ፌዴሬሽን ፕሬዚዳንት ሆኗል። ከኚህ ሰው ጋር በደንብ ይተዋወቅ ነበር እዛ ገንጎ እያለና 23 ዓመቱ ላይ ግን ለሬን ለመጫወት professional ሆነ።
ልጁም የመጀመሪያ ልጁም የተወለደው እዚህ ክለብ እያለ ነው። ይሄ ልጁ አሁን አድጎ ይሄን ክለብ የሬን ክለብ አሰልጣኝ ሆኖ፣ ጁሊን ይባላል። የሬን ክለብ አሰልጣኝ ነው አሁን። እና ከዛ ለሬ ሃርቬይ፣ አሌንስ እና ከይንም ለሚባል ቡድን ተጫውቷል። እና 29 ዓመቱ ላይ ግን 1986 የመኪና አደጋ ገጠመው፣ ኮማ ውስጥም ገባ። ከዛ በኋላ ሞከረ ለመጫወት ተመልሶ አልተሳካልም። በ29 ዓመቱ retire ያደረገ ሰው ነው። እንግዲህ ሁሉ የዲዲዬ ዴሾ ምክትል ነው እያወራ ያለሁት። እና በስፖርት መምህርነት ግን ያው ትምህርት የቀሰማቸው ብዙ ነገሮች አሉ። Pedagogy ቀስሟል፣ ሳይኮሎጂን ወስዷል፣ physiology ከሰውነት ጋር የተያዙ ጉዳዮችን ስለወሰደ በቃ በቀጥታ ያመራው ወደ coaching ነው። ስለዚህ በኬን assistant ሆነ፣ በዛው ጀመረ አሰልጣኝነትን። ስለ አሁኑ ቡድን ሲናገር ወይም ስለ ዴሾ ሲናገር old school ነው ይሉታል፣ ዲዲዬ ዴሾን ይሉታል። ስቴቨን ግን አይስማማም። ምክትሉ ወደ ውጭ መመልከት አለብህ፣ ወደ ውጭ መመልከት አለብህ ማለት በአሁኑ ጊዜ ወደ ውጭ ነው መመልከት፣ ወጣቱን generation ማየት አለብህ፣ መነጋገር አለብህ ከወጣቱ ጋር። እርሱ one to one ንግግር ላይ እጅግ በጣም ጠንካራ ነው። ጊዜውንና ጉልበቱን አሁን በተለይ የሚያጠፋው በዚህ ነው። ዛሬ የአሰልጣኝነት ስራ ጥሩ ግንኙነት መፍጠር ላይ በመሆኑ ከተጫዋቾች ጋር ሁሉንም ነገር ማውራትን፣ ሁሉንም ነገር መወያየትን መርጦ ነው የሚያደርገው። ይህንን ማድረግ ካልቻልክ በቃ በቃ ነው የሚለው እና ራሱን በየጊዜው እየቀያየረ ከቀድሞ ነገሮች ብዙ ልምድ እየወሰደ አሁን በብዙ መልኩ የተቀየረ ሰው ነው። ከተጫዋቾች ጋር ቅርብ ነው አሁን በተለይ የሚል አስተያየትን ሰጥቷል እና ይከላከልለታል old school ነው የሚለውን። ከእርሱ ጋር ግን ከኔ ጋር ባለ ግን ቅርበታችን እንደውም ከሚስቶቻችን ካለ ቅርበት ሁሉ ይበልጣል። በቃ almost every day ነው የምናሳልፈው ጊዜ የሚበልጠው እኔ እና እሱ ከሚስቶቻችን ከምናሳልፈው ጊዜ በላይ ነው የሚል አስተያየትን ይሰጣል። እና እግር ኳስን የምናስበው በአንድ አይነት መንገድ ነው። በእርግጥ የተወሰኑ ልዩነቶች አሉን ይላል። ስራዬ የሚሰማኝን ማስረዳት ነው ለሱ፣ የማይመቸውና የማይጥመውን እንኳን ቢሆን እነግረዋለሁ ነው የሚለው ይህ ምክትል። አንዳንዴ ውሳኔው የሱ ነው። ስለዚህ ውሳኔ ከወሰነ በኋላ ግን በሱ ጉዳይ ላይ አንዳች ነገር ጣልቃ መግባት አልፈልግም፣ እርሱም ይሄንን ያውቃል ይላል። እና በእኔና በእርሱ መካከል አንዳች ክፍተት ባለመኖሩም ተጫዋቾች በአግባቡ ስሜታችንን ተረድተው ምንም አይነት ነገር ኮሽ ሳይል እዚህ ደርሰናል። ይሄ አግዞናል፣ በእኔና በሱ መካከል ምንም ክፍተት አለመኖሩ የሚል አስተያየትን ይሰጣል። እና ምክትል አሰልጣኝ ይሄ cone መደርደር አለ አይደል? የተለመደው ስራው cone መደርደር ከሆነ ለ training በቃ በቃ ነው የሚለው፣ ያኔ አደገኛ ነው ይሄ ይላል። የእርሱ ስራ እንግዲህ በየዕለቱ ልምምዱን ዲዛይን ያደርጋል፣ በ chart ላይ ያስቀምጣል እያንዳንዱን ነገር። ከዛ ውጪ 20 የሚደርሱ የአሰልጣኞች staff አሉ ቡድን ውስጥ፣ ከሼፍ አንስቶ data ተንታኝ፣ የብቃት analyst ኦች ድረስ በእነሱ team ውስጥ 20 ያህል ናቸው ያሉት። ስቴቨን ከዴሾ ጋር በመሆን እንግዲህ የ staff ኡን ስራ ወደ አንድ ስኬት መምራት ነው ኃላፊነቱ። ከ coaching አንጻር ግን በጣም የገረመኝ ሶስት ናቸው። ይሄ ምክትሉ አለ ስቴፈን ረዳቱ ማለት ነው። የ goalkeeper አሰልጣኝ አለ፣ physical trainer፣ በቃ እነዚህ ብቻ ናቸው ከዲዲዬ ዴሾ ጋር። እና ዴሾ በብዛት አያምንም፣ በጥራት ብቻ ነው የሚያምነው። በዚህ ላይ ደግሞ ታማኝ ለሆኑት ብቻ ነው ትኩረት ሰጥቶ የሚንቀሳቀሰው የሚል አስተያየትን ይሰጣል። እና ከልምምድና ዝግጅት ውጪ በስነ ልቦና ተጫዋቾችን ያዘጋጃል። ይሄ ምክትሉ ሁሌም የኮቹን እቅድ እኔ ነኝ ቀድሜ የማውቀው፣ ስለዚህ ልጆቹን በዚህ ቀድሜ ያዘጋጃለሁ ብሏል። እና ኮሪደር ላይም ሲሄድ ምሳ ላይም ተጫዋቾች አዝነው ወይም ኮስተር ብለው ወይም ተከፍተው የማዩበት ነገር ካለ በቃ ጠይቃለሁ ሁሉንም ነገር። ምንድነው የተከፉት? Mood ኣቸው ምንድን ነው? ቤተሰብን ጠይቃለሁ። ይህንን ደግሞ ሪፖርት ማድረግ ግዴታ የለብኝም ይላል። አንዳንድ ተጫዋቾች የሚነግሩኝን ነገር ለራሴ የማስቀረትን ባህሪ ስላለኝ ተጫዋቾቹ ለእኔ ሁሉንም ነገር በግልጽ ነው የሚነግሩኝ። ይሄ ደግሞ ምንድነው ብሔራዊ ቡድን ውስጥ ጥሩ ስሜት ተፈጥሮ ሁሉንም ነገር ወደ ስኬት እንድንመራ አግዞናል እና በዚሁ መንገድ ነው አሁንም በ tournament ላይ ጥሩ ሆነን እንድንጓዝ መልካም አጋጣሚ እየተፈጠረልን ያለው ይላል እና አሁንም ይሄ ይፈጠራል ነው የሚለው። በርከት ያለ ነው፣ ግን በዚሁ ብቀጨው ጥሩ ይመስለኛል ሁሴ ነው።
ያው አንተ እንዳልከው እንግዲህ እሱን አማክሮ ይሆናል። ዛሬ እውነተኛ አውሮፓ ውድድር ዛሬ ይጀመራል ብለዋል ዲዲዬ ዴሾ። የፈረንሳይ ቡድን ከዛሬ ጀምሮ ነው የምታዩት ብለዋል። እንግዲህ ወትሮ ከነበረው formation ከ2 ዓመት በፊት የተጠቀመውን formation ነው ዛሬ የሚጠቀመው። እሱም ይሄ አሁን 4-2-1-2 ማለት ወይ ደግሞ 4-3-1-2 አይነት ነው። ማለት back four ኡ አለ፣ ከፊት ሹዋሜኒ አለ፣ ከዛ ከሱ ፊት ደግሞ ራቢዮና ካንቴ አሉ። ከሁለቱ ፊት ደግሞ ግሪዝማን አለ። ከዛ ፊት ላይ ደግሞ ኤምባፔ እና ቱራም ይኖራሉ። እንግዲህ ይሄ ማለት flank ተጫዋቾች የላቸው።
እነ ዴምቤሌ የሉም ማለት ነው።
እነ ዴምቤሌ የሉም። በቃ የ flank ተጫዋች የለውም team ኡ። እንግዲህ አስበው የሚገጥሙት ግን ቤልጅየምን ነው እንደምታውቀው እና ማነው ዶኩን የመሰለ ተጫዋች አለ አስበው።
እና እሱ እንደሚለው ኮሪደር በቃ አያስፈልግም። ኮሪደሩ የሚታገዘው እንግዲህ ሄርናንዴዝ ጋር ራቢዮ የገባ በዞን ውስጥ ሊጠቅመው ሊያግዘው ይችላል። ኮንዴን ደግሞ ካውንቴ እየገባ ሊያግዘው ይችላል። ከዛ ውጭ ግን ኮሪደሩ ክፍት ነው ለ fullback ኦቹ። እና ይህ ደግሞ ምንድን ነው የፈጠረው? ግሪዝማን ለ creativity ው team ኡ እንዲጠቅም ብሎ ነፃ role በመስጠት እኛ ያለፈው ጊዜ ትዝ ይላል ይሄ ነገር አንስተን ነበር። ይሄ ነገር እና በተረፈ ግን ለዛሬው ጨዋታ ሶስት duel ኦች ወሳኝ ናቸው ይላል።
ትክክል።
የመጀመሪያው ሉካኩና ሳሊባ ነው ይላል። እና ሳሊባ ከጨዋታው በፊት ተጠይቆ ነበር። ሉካኩ monster ነው ብሏል። ትልቅ ግዙፍ እንትን ነው ብሏል። Monster ነው ብሏል። እና ማንም ተከላካይ እሱን ማግኘት አይፈልግም ብሏል። ግን እኛ ሌላ እድል የለንም፣ የግድ ማድረግ አለብን፣ ማቆም አለብን።
ማቆም አለብን ነው።
አዎ። እና ለእሱ ደግሞ ለማቆም concentration ይፈልጋል። Block ማድረግ የግድ በጋራ መስራት አለብን ብሏል። እና coaching staff ኡና በቪዲዮ analyst ኦቹ አንድ ላይ የሉካኩን አጨዋወት እንዲያጠናት አድርገዋል። እሱና ኡፓሜካኖ አብረው የሉካኩን አጨዋወት እንዲያጠኑ ተደርገዋል። እና ሊዛራዙ ሲናገር ሳሊባ ራሱ ግዙፍ የሆነ በራሱ የሚተማመን ተከላካይ ስለሆነ physically ሉካኩ physically ነው advantage physically እንዳይወስድ ማድረግ ይችላሉ ነው የሚለው። ቀድሞ እንቅስቃሴ ሳያደርግ ማስቆም። ይህን ነገር ደግሞ ሀዛርድ ላይ አሳይቷል። አርሰናል ከማንቸስተር ሲቲ ላይ ሀዛርድ ላይ ስላሳየ፣ ሃላንድ ላይ፣ sorry፣ ሃላንድ ላይ ስላሳየ ይሄንን መፈጸም ይችላል የሚል እምነት አለው። ሌላ ሁለተኛው ቅድም ያልኩ በኩንዴና በዶኩ መካከል ነው ደግሞ። እና እንግዲህ በዚህ በአውሮፓ ውድድር እስካሁን 20 dribble የተሳካ በማድረግ ግንባር ቀደም የሆነው ዶኩ ነው። አንደኛ ነው ተብሎ በአንደኛው ዙር ላይ በጣም ብዙ dribble ያደረገ ነው። 20 dribble አድርጓል። ከዛ ሌላ በ box ውስጥ 23 touch አድርጓል። ይሄም ደግሞ ሌላ quality ው ነው እና explosive ነው እንደምታውቀው፣ አቅም አለው። Technically rich ነው፣ effective ነው፣ ፈጣን ነው። ሁሉ ነገሩ እንትን ነው እና በተለይ 1v1 ላይ በቃ ያጠፋሃል እንደምታውቀው። እና ኩንዴ ደግሞ ብዙ ጊዜ ደምቤሌ ነበር የሚያግዘው እና አሁን ኮንቴ በዛ እንትን ተብሎ ይህንን መቋቋም ይችላል ብለን ጥያቄ ልታነሳ ትችላለህ። ኩንዴ ደግሞ በዚህ በአውሮፓ ውድድር በ flank ተጫዋቾች ማለት በ fullback ተጫዋቾች ላይ ከፍተኛ distance በመሸፈን ከግንባር ቀደሞቹ አንዱ ነው እና እሱ ደግሞ እንደዚህ ችግር የለበትም። እና ለዚህም ይመስላል አሁን ዛሬ ያለ እሱ ለመጫወት፣ ያለ fullback፣ ያለ flank ተጫዋቾች ለመጫወት ያሰበው ዲዲሾ። ሌላው ሶስተኛው እንግዲህ የሹዋሚኒ እና የኬቨን ደብሩነ ፍጥጫ ነው። እነዚህ ሁለቱ ደግሞ በቻምፒየንስ ሊግ ተገናኝተዋል፣ ይተዋወቃሉ ይላል። በተለይ ኬቨን ደብሩነ ቴልስማንስን እንዳያገኝ እና ሉካኩን እንዳያገኝ ከተደረገ የቤልጅየም እንቅስቃሴ ይቆማል ይላሉ። ሊዛራዙ እንደዛ የሚል ሀሳብ አለው። ስለዚህ ይሄኛውም እዚህ ላይ እንግዲህ ጥንቃቄ ማድረግ አለበት ሿሚኒ የሚል ሀሳብ ሰጥቷል። በመጨረሻም እንግዲህ duel የተፈራው ያለው የኪሊያን ኤምባፔ እና የፋይ የሌስተሩ ተከላካይ ጸጉራሙ ልጅ ማለት ነው። ይህ ፋይስ ደግሞ ብዙ ጊዜ አሁን ከዕለት ዕለት duel ላይ ጥሩ ሆኗል። Anticipation ላይም በጣም ጥሩ ነው እና ኳስ የያዘ ሰውም ሲያገኝ ፈጣን action ነው የሚወስደው እና ኪሊያን ደግሞ የዚህ የማስኩ ችግር አለ ተናግሯል። አልተመቸኝም፣ ያስጨንቀኛል፣ ላብ ሲመጣ በተለይ ይጨነቃል እና አንድ አራት አምስቴ ቴሌቪዥን ላይ አይታችኋል ስቀይር፣ ግን ከዛ በላይ ነው የምቀይረው የሚል ነገርም ተናግሯል። እና ግን ሌላ አማራጭ የለኝም፣ ስለዚህ መጫወት አለብኝ የሚል ሀሳብ አለው። እና ከዛ ውጭ ግን የዛሬ ዱሰልዶርፍ ላይ እንግዲህ 8,000 ቲኬት ፈረንሳዮች የተሰጣቸው፣ ወትሮ 12,000 ነበር ያለፈው ጊዜ ሲግናል ፓርክ ላይ yellow wall ን ወደ blue wall ለውጠውት ነበር። አሁን ግን 8,000 ነው። 8,000 ቲኬት በ5 ሰዓት ውስጥ አልቋል። አነስተኛው 50 ዩሮ ነው። በነገራችን ላይ ቲኬት አሁን አንዳንዴ እኔ ስፈልግ ኦንላይን ለመግዛት አለ ቲኬት 50 ዩሮ ነው እና በ black market ግን እስከ 200 ዩሮ ይሸጣል የሚል ዘገባ ወጥቷል። የቤልጅየም ደጋፊዎች ግን በ team ኡ በጣም ስለተበሳጩ 12,000 ነበሩ የሚመጡት፣ 10,500 ድረስ መጥተው ነበር። በዚህ ጨዋታ ላይ ግን ከፈረንሳይ አንሰው 6,000 ብቻ ግማሽ የሚመጡት ለዛሬ እና በወረቀት ላይ ሳይሆን በዝና ያለፈው ዓለም ዋንጫ ግማሽ ፍጻሜ ተጫዋቾች ሁለቱ ናቸው የተጫወቱት። እንደምታውቀው ፈረንሳይ ቤልጅየም አሸንፋ final የደረሰች። አዎ፣ አሁንም እንግዲህ ድጋሚ ተገናኝተዋል። በወረቀት ላይ ትልቁ ጨዋታ ይሄ ነው የነበረው በፊቱ ቢሆን እና ምክንያቱም ፈረንሳይ ፈረንሳይ ነው፣ ቤልጅየም ቤልጅየም ነው። አሁን ግን ያው የነ ኦስትሪያ መምጣት የነ ምናምን መምጣት ያው ነገሮችን ሁሉ ለዋውጦታል። ግን አሁንም ቢሆን የጨዋታ ቀላል ጨዋታ የምትለው አይደለም። ሰዓት ስላለቀ
ፖርቱጋል ከስሎቬኒያም ሌላኛው የሚጠበቀው ጨዋታ ነው። እንግዲህ ስሎቬኒያ ለመጀመሪያ ጊዜ በታሪኳ በትልቅ tournament ጥሎ ማለፍ የገባችበት ነውና ምናልባት surprise የምታደርግ ከሆነ ፖርቱጋልን እንጠብቃለን። ፖርቱጋል ግን ብዙ
እኔ ባይገርም ከፖርቱጋልና ከሱ ጨዋታ የኦስትሪያና
ልክ ነው
የቱርክ ጨዋታ ነው የምጠብቀው።
እውነት የሚጠበቅ ነው። አንድ ሰዓት ሞልተናል guys፣ አንድ ሰዓት ሞልተናል። ቆይታችን ብናበቃ የተሻለ ነው የሚሆነው።
ጣሊያኑ ውሃ በላው በለው።
ጣሊያን ቀጠለ ሰውዬው በቃ ስለዚህ ስለቀጠለ ቀጥሏል። ያው ውሃ ሙሴ ነው ቀጥሏል።
ለ2026 ዓለም ዋንጫ እንግዲህ ቡድኑን ይዞ ይቀርባል ነው።
ቀጥሏል። ውሃ አልበላውም። ስለዚህ አለ ስፓሌቲ አለ ሁሴ ነው ግድ የለም።
አይ ውሃ በላው ስል በቃ ሳላወራው ስፓሌቲ ተኩል ጽፌ ነበረ።
ገብቶኛል። እንዳልገባኝ ለምን ትነግረኛለህ? ገብቶኛል እኮ።
በቃ ሲያልቅ እነግርሃለሁ።
ክቡራትና ክቡራን HD ስፖርቶች ነበርን። ተወዳጁ ብስራት ላይ እንዲሁ ዩቲዩብ ላይ ተከታተላችሁን ለነበረን ጊዜ እናንተንም አመሰግን፣ አድማጭ ተመልካቾችንም እንዲሁ መልካም ጊዜ ብያለሁ። Bye bye።
ቻው ቻው።
ሰላሙን ዴቭ።